በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም ይእዜሰ ኮነ ፍስሐ ወሰላም። የተወደዳችሁና የተከበራችሁ የማህበረ ተዋሕዶ ዘኦርቶዶክስ መምህራን፣ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ እህቶች፣ ወንድሞች በሀገር ውስጥም ሆነ በውጪ የምትገኙ ክርስቶሳውያን ሁላችሁም በቅድሚያ በኃያሉ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ቆያችሁ? እንኳን ለዚህች ዕለት ለዚህ ሰዓት ለዚህች ዕለት በሰላምና በጤና አደረሰን አደረሳችሁ። በዚህ ቀን የሚታሰቡ ቅዱሳን በረከት ረድኤት ከሁላችን ጋር ይሁን። የእግዚአብሔር ቸርነት፣ የድንግል ማርያም እናትነት፣ የመላእክት ጠባቂነት፣ የዕለቱ ቅዱሳን ቃል ኪዳን በረከት ሁላችንንም በያለንበት ይጠብቀን። የሚያስፈልገኝን ስጠኝ። እግዚአብሔር አምላካችን ቢወድና ቢፈቅድልን በዚህ ርዕስ መነሻነት ዛሬ ታላቁ ጻድቅ አቡነ ኪሮስ እንዲሁም ዓመታዊ ክብረ በዓላቸው የሆኑ ሌሎች ቅዱሳን ይኖራሉ። የእነሱን በረከት ረድኤት እግዚአብሔር ይክፈለን እላለሁ። የእነሱን በረከት አግኝተን የቃሉን ለዛ የቃሉን ጣዕም አጣጥመን ባለንበት ቦታ ላይ በጭንቀታችን በመከራችን ሁሉ የሚያስፈልገንን አግኝተን ባለን ነገር ላይ ተመስገን ብለን እንድንኖር እግዚአብሔር ይርዳን። እንግዲህ እንደ እግዚአብሔር መልካምና ቅዱስ ፈቃድ በዚህ ርዕስ ዙሪያ እግዚአብሔር ዛሬ ያስተምረን ዘንድ በጭንቅና በመከራ ላለን ሰዎች በአሕዛብ ቤት በማይመቸው ስፍራ ሆነን የእግዚአብሔርን ድምፅ የምንጠብቅ በእግዚአብሔር ድምፅ ብቻ ተጽናንተን የምንኖር ብዙ እህቶችና ወንድሞች አሉ። በዚያው ልክ ደግሞ የኃጢአት ማዕበሉ እያንገዳገደን እየተነሳን እየወደቅን የምንገኝ ብዙ ኦርቶዶክሳውያን አለን። ለዚህ ሁሉ ያበረታን ዘንድ ባለን ነገር ላይ ተመስገን ማለትን ልምድ እንድንወስድ፣ ባለን ነገር ላይ እንድናመሰግን፣ በተሰጠን ነገር ላይ ምስጋና አቅርበን የተሰጠንን እንድናጣጥም የትምህርቱ ዓላማ ያለን ትልቅ ነገር እንደሆነ ባለን ነገር ላይ እንድንጠቀም ያለንን እንዳናጣና ያለንን ስንተው ሌላ ነገር መመኘት አብዝቶ መመኘት ጉዳት እንደሚጥል ጭምር የምናይበት የትምህርት ክፍል ነው የሚሆነው። እንግዲህ የሚያስፈልገኝን ስጠኝ፣ ይህ መጽሐፍ ቅዱሳዊ ቃል ነው። ይህንን ቃል ከየት እናገኘዋለን? በብሉይ ኪዳን ውስጥ ካሉት ከ46ቱ መጻሕፍት አንዱ ከሆነው ታላቁ ጥበበኛው ሰሎሞን ከተናገረው ከመጽሐፈ ምሳሌ ምዕራፍ 30 ቁጥር 8 ላይ የምናገኘውን የእግዚአብሔርን ኃይለ ቃል እናገኛለን፣ እናነባለን። ሁለት ነገርን ካንተ ሻለሁ ይላል ጥበበኛው ሰሎሞን። ሁለት ነገርን ካንተ ሻለሁ። ልጁ ዳዊት አሐተ ሰአልክዎ ለእግዚአብሔር ወኪያሐስት፣ እግዚአብሔርን አንዲት ነገር ለመንኩት ይላል። በእውነት በመጽሐፍ ቅዱስ ውስጥ አባትና ልጅ ልመናቸውን ከእግዚአብሔር ጋር እንዴት እንዳደረጉ መጽሐፍ ቅዱስ ላይ እናያለን። አባቱ ሰሎሞን ሁለት ነገርን ካንተ ሻለሁ አለ። ሳልሞት አትከልክለኝ ይላል። ሁለት ነገርን ይላል። ልጁ ዳዊት ደግሞ አሐተ ሰአልክዎ፣ እግዚአብሔርን አንዲት ነገር ለመንኩ፣ ወኪያሐስ፣ እሷንም እሻታለሁ። አንዲት ነገር አያችሁ፣ አባት ሁለት ነገር ሻ፣ ልጅ ደግሞ አንድ ነገር ሻ። የአባትስ ምንድነው ስንል ሁለት ነገር ያላቸው ምንና ምን ናቸው? ሁለት ነገር ካንተ ሻለሁ፣ ሳልሞት አትከልክለኝ አለ። እውነት ነው። እግዚአብሔር ሳንሞት የምንፈልገውን ሳይከለክለን እንኖራለን። እውነት ነው። ሳንሞት የተመኘነውን እናገኛለን። እግዚአብሔር አይከለክልም። እውነት ነው። የለመኑትን ከለመኑት በላይ አብዝቶ የሚሰጥ እርሱ እግዚአብሔር ስለሆነ፣ ስለዚህ ሁለት ነገርን ካንተ ሻለሁ፣ ሳልሞት አትከልክለኝ።
ከንቱነትን እና ሐሰተኛነትን ከኔ አርቃቸው። አሁን መጀመሪያ እነዚህ ከርሱ እንዲርቁለት ነው ምኞቱ። ከንቱነትን ወጥቶ መቅረት ከንቱነት ነው። በሆነ ነገር ላይ ወድቆ መገኘት ከንቱነት ነው። በኃጢአት ወድቆ መኖር ከንቱነት ነው። ከንቱነትንና ሐሰተኛነትን ከኔ አርቃቸው። በቃ እነዚህ ሁለት ነገሮች አልፈልጋቸውም አለ ጥበበኛው ሰሎሞን። እውነት ነው። ከንቱነት እግዚአብሔርን ሳይዙ መኖር ከንቱነት ነው። ምድራዊ ብቻ ማሰብ ከንቱነት ነው። ገንዘብን መመኘት ከንቱነት ነው። አላፊውን ነገር ጊዜያዊ ነገር መመኘት ከንቱነት ነው። ሐሰተኛነት፣ ለሚያልፈው ነገር በሐሰት ተሞልቶ መኖር ከንቱነት ነው። የመጀመሪያው ከኔ አርቃቸው አለ። ይሄ አንዱ ልመናው ነው። ከንቱነትን ከኔ አርቃቸው፣ ሐሰተኛነትን ከኔ አርቃቸው ካለ በኋላ ነገር ግን ድህነትንና ባለጠግነትን አትስጠኝ አለ። አሁን ሁለት ነገሮች እዚህ ጋር አንደኛው ሊያስወግዳቸው የሚያስፈልጉትን ነገር ከንቱነትና ሐሰተኛነት ከኔ አርቃቸው፣ ይራቁ፣ አይቅረቡኝ አለ። እውነት ነው። ከሰው ከሐሰት ከቀረበው ሁልጊዜ ከእግዚአብሔር ይርቃል። ከንቱነት ከቀረበው ከንቱ ሆኖ ይርቃል። ስለዚህም መጀመሪያ እነዚህ ይራቁኝ አለ። ሁለተኛ ደግሞ ድህነትና ባለጠግነት አትስጠኝ። እንዴት? ሰው ከሁለት አንዱ ወይ ባለጠጋ ሊሆን ወይ ድሃ ሊሆን ግድ ነው አይደል? አይደለም። ሁለቱም አያስፈልጉኝም አለ። ድህነት ምንድነው? ባለጸግነት ምንድነው? ድህነት አካል ማጣት ነው። ድህነት የአእምሮ ድህነት አለ፣ የአካል ድህነት አለ። ከሁሉ የሚብሰው የአካል ሳይሆን የአእምሮ ድህነት ነው። የአስተሳሰብ ድህነት፣ እግዚአብሔር የለም ብሎ መኖር ድህነት ነው። እግዚአብሔርን ክዶ መኖር ድህነት ነው። ሁለተኛው ድህነት እጅን፣ እግርን፣ አካልን አጥቶ ሳይሰሩ መኖር፣ ብርሃን የአይን ብርሃን አጥቶ መኖር ድህነት ነው። ሙሉ አካል ያለው ሰው ድሃ አይባልም። ሙሉ አስተሳሰብ ያለው ሰው ድህነት፣ በተለይም ደግሞ እግዚአብሔርን የያዘ ሰው ድሃ አይባልም። ሌላው ባለጸግነት የሚባለው እግዚአብሔርን ያልያዘ ባለጸግነት፣ ከእግዚአብሔር ጋር ሳያካፍሉ የሚኖሩበት ባለጸግነት እንጂ እንደ አብርሃም ያሉ ሀብታሞች፣ እንደ አብርሃም ጉዞ የሚጓዙ ባለጸጎች በገንዘባቸው ከእግዚአብሔር ጋር የተወዳጁ ነው። በሚያልፈው ገንዘባቸው የሚያልፈውን ወዳጅ የሚያፈሩ፣ በአመፃው ገንዘባቸው የዘላለምን ሕይወት ወዳጅን ያዘጋጁ ብዙ አሉ። የአብርሃምን ግብር የተከተሉ እነዚህ አይመለከትም። ባለጸግነት በመንፈሳዊ ሕይወት ባለጸጋ ይሆናል። በገንዘብ ብቻ እግዚአብሔርን ክዶ ዝም ብሎ ምድራዊ ነገርን እየሰበሰበ፣ ስልጣን እየሰበሰበ፣ ሰዎችን እያስለቀሰ ብሉ ዝገቱ ምስክር የሚሆንባቸው አሉ። ይሄ ከመጠን ያለፈ ባለጸግነት፣ እግዚአብሔርን የሚያስረሳ ባለጸግነት፣ እግዚአብሔር ማን ነው የሚያሰኝ ባለጸግነት። ለዚህ ነው አብዝቼም እንዳልጠግብ እግዚአብሔር ማን ነው እንዳልል፣ ድህነትም ደግሞ እንዳላማርር፣ አንተ አምላኪ ሆነህ አንተ መጋቢ ሆነህ በጣም ከሰዎች ዝቅ ብዬ ኖሬ እግዚአብሔር ማን ነው ብዬ እንዳላማርር ሁለቱንም አትስጠኝ አለ። ነገር ግን አለ እውነት ነው የሚያስፈልገኝን ስጠኝ አለ። የሚያስፈልገኝን ምን? እንጀራ ስጠኝ። ዛሬ ልበላው የምችለውን እንጀራ ስጠኝ። ውዬ ላድርበት የምችለውን እንጀራ ስጠኝ። አመስግኜ የምውልበትን ተመስገን ብዬ የምኖርበትን እንጀራ ስጠኝ። ጠግቤ የማድርበትን እንጀራ። ይሄ ነው የሚያስፈልገው ወገኖች። ሲሳየነ ዘለለ ዕለትነ፣ የዕለት የዕለት ምግብ የሚሆን እንጀራ። ለዚህ ነው በማቴዎስ ወንጌል የሚያስፈልጋችሁን ለምኑ ሲል ሲሳየነ ዘለለ ዕለትነ፣ የዕለት የዕለት ምግባችንን ስጠን። ዛሬ ነው እኮ፣ ዛሬ የዕለት ምግባችንን ስጠን። እውነት ነው። ለዛሬ ለምኖ ያጣ የለም። ወፍም ከሰማይ አይዋፍ ከምድር አራዊት የዕለቱን ሳይበላ ሳይጠጣ የሚያድር የለም። እኛም በቸርነቱ እየመገበን እንኖራለን። ስለዚህ የሚያስፈልገንን እግዚአብሔር ይሰጣል፣ እየሰጠንም ነው። በሰጠን ላይ ግን ተመስገን ማለት ያስፈልጋል። ስለዚህ የሚያስፈልገኝን ስጠኝ ያለ ቅዱስ ሰሎሞን የዳዊት አባት ጠቢቡ ሰሎሞን የእግዚአብሔር ሰው የሚያስፈልገውን እግዚአብሔር ሰጠው። እንዲያውም ከለመነው ውጪ ያለመንከኝን ጥበብን ማስተዋልን እሰጥሃለሁ ነው ያለው እግዚአብሔር። እግዚአብሔር ካለመንነው በላይ ለኛ የሚጠቅመንን ይሰጣል። ስለዚህ የሚያስፈልገውን ሰጠው፣ እንጀራ ሰጠው፣ የሚጠግብ እንጀራ፣ የሚያስደስት እንጀራ፣ እንቅልፍ የሚያስወስድ እንጀራ፣ ጤና የሚሆን እንጀራ፣ ጤና የማይሆን እንጀራ አለ። በልተውት ጤና የማይሆን የሚያሳምም፣ ሌሊቱን ሁሉ ሲንቆራጠጡ የሚያድሩ አሉ። በልተው መከራ የሰው እንባ ስላለበት፣ የሰው ደም ስላለበት ማለት ነው። በዚህ መነሻነት ለእያንዳንዳችን እግዚአብሔር በባዕድ ሀገር የሚሆን በየትኛውም ቦታ ደሞዝ አነሰን ብላችሁ አታጉረምርሙ። ገንዘብ ተቀነሰብን ብላችሁ አታጉረምርሙ። እግዚአብሔር የሚያስፈልጋችሁን ይሰጣችኋል። ጥቂቷን ነገር አበርክቶ ይሰጣችኋል። በጥቂት ነገር እግዚአብሔር ያኖራል። ከዚህ መቅሰፍት ይሰውረን ዘንድ አሁን የሚያስፈልገን እኛ ይህንን መቅሰፍት እናልፍበት ዘንድ እግዚአብሔር ጥበቡን እንዲሰጠን ነው። ከዚህ መቅሰፍት እንዲያሳልፈን ያስፈልገናል። ይቅርታው ያስፈልገናል። ቸርነቱ ያስፈልገናል። ምሕረቱ ያስፈልገናል። ዓለም እንደ ቅጠል እየረገፈ ባለበት ወቅት አሁን የኛ የሚያስፈልገን ከዚህ መቅሰፍት ማለፍ ነው የሚያስፈልገን። አሁን እኛን የሚያስፈልገን እግዚአብሔርን ይዞ በእርሱ ባከበራቸው በቅዱሳኑ ቃል ኪዳን፣ በነ አቡነ ሀብተ ማርያም ቃል ኪዳን፣ በነ ቅዱስ ቂርቆስ ቃል ኪዳን ከዚህ መቅሰፍት፣ ከዚህ ወረርሽኝ፣ ከዚህ እንደ ግንድ ሰውን እንዲረፈረፍ ከሚያደርግ በሽታ፣ እንደ ቅጠል ከሚያደርግ በሽታ እንሰወር ዘንድ አሁን ላይ ለኔና ለእናንተ የሚያስፈልገን እግዚአብሔርን ማረን ማለት ነው። ይቅር በለን ማለት ነው። አቤቱ አንተ ለኛ የሚበጀንን አድርግልን፣ ምሕረትህ ይቅርታህ ይጎብኙን። እንደ ዓለም ሰዎች እግዚአብሔርን ሳያውቁ ጥበብ ያድነናል ብለው፣ ዕውቀት ያድነናል ብለው፣ ፍልስፍና ያድነናል ብለው እንደ ጠፉ ሰዎች ሳይሆን አሁን እኛን የሚያስፈልገን ምሕረትህ ይድረሰን፣ ቸርነት ይደረግልን ማለት ነው። እውነት ነው። እግዚአብሔር ለዕለት የሚሆን ነገር አያሳጣም። እንግዲህ እግዚአብሔር ለኛ የሚያስፈልገን ነገር ሲበቃን ይበቃኛል ማለት ያስፈልጋል። ለዚህ ነው ይበቃኛል፣ የሚያስፈልገኝን እንጀራ ስጠኝ አለ። የሚያስፈልገውን እግዚአብሔር ለጠቢቡ ሰሎሞን ሰጠው። ለእያንዳንዳችንም እግዚአብሔር የሚያስፈልገንን ሲሰጠን ይበቃናል ማለት ያስፈልጋል። በዚህ በኦሪት ዘፍጥረት ላይ በአንድ ወቅት ያዕቆብ ከወንድሙ ከኤሳው ተጣልቶ ከብዙ ዘመናት በኋላ እግዚአብሔር በብዙ ነገር ካከበረ በኋላ ሽማግሌ ልኮ ከወንድሙ ከኤሳው ሲታረቅ ኤሳውም ለኔ ብዙ አለኝ ወንድሜ ሆይ አንተ ላንተ ይሁን አለው። ያዕቆብ ስጦታ ልስጥህ ባለው ጊዜ በዚህን ሰዓት ከወደድከኝ ይችን ያመጣሁልህን በረከቴን ተቀበል፣ እግዚአብሔር ራርቶልኛልና ለኔ ብዙ አለኝና እስኪቀበለውም ድረስ ግድ አለው ይላል። ያዕቆብ እንግዲህ ከወንድሙ ከታላቅ ወንድሙ ኤሳውን በብዙ መልኩ አታሎ በእናቱ አማካኝነት ወደ አጎቱ ወደ ላባ ሄዶ በሁለት ሚስቶች ከብሮ በብዙ ሀብት ተባርኮ ወደ ሀገሩ ሲመለስ ከኤሳው ከወንድሙ ጋር ከታረቀ በኋላ ስጦታ ልስጥህ ሲለው ወንድሙ ደግሞ እኔ አልፈልግም አለ። ኤሳው አልፈልግም፣ ከኔ ጋራ ካሉት ሰዎች ከፍዬ ይልቁን ልተውልህ አለው። እርሱም ያዕቆብ ምን አለ? ጌታዬ ይህ ለምንድን ነው? በጌታዬ ዘንድ ሞገስ ማግኘቴ ይበቃኛል አለ። በአንተ ዘንድ መከበር ይበቃኛል። አንተ ይቅር ብለኸኝ ወደ አባቴ ሀገር ወደ እናቴ ሀገር መመለሴ ይበቃኛል። በአንተ ፊት በታላቅ ወንድሜ ፊት ሞገስ ማግኘቴ ይበቃኛል አለ። እውነት ነው ማግኘቴ። ዛሬ ወገኖቼ ጤና አግኝተን ማግኘታችን ይበቃናል። እንቅልፍ ወስዶ ማደራችን ይበቃናል። በፍቅር መኖራችን ይበቃናል። ከዚህ መቅሰፍት ተሰውሮ መኖራችን ብቻ ይበቃናል። ለዚህ ነው በጌታዬ ዘንድ ሞገስ ማግኘቴ ይበቃኛል አለ። ኦሪት ዘፍጥረት ምዕራፍ 33 ቁጥር 15 ላይ እንደምናገኘው በጌታዬ ዘንድ ሞገስ ማግኘት ይበቃኛል። እውነት ነው። ይህ ጥቂቷን ነገር ማግኘት ለኔና ለእናንተ ይበቃናል። እግዚአብሔር በጥቂቷ ነገር ይባርካል። አንዳንዶች በአረብ ሀገር ላይ 24 ሰዓት እየሰሩ በተለይ አሁን የረመዳን ስራ በጣም ይጨምራል ስራው። ነገር ግን ደሞዝ የሚቀንሱባቸው ይኖራሉ። እናያለን በበይሩት ምን ያህል መከራ እንደደረሰባቸው የአመት የስድስት ወር ደሞዛቸውን የከለከሏቸው ብዙ መከራ እያስተናገዳቸው እንደሆነ እናያለን። ነገር ግን እባካችሁ በጤና መቆየታችሁ ይበቃናል በሉ። ነፍሳችንን በሰላም ይዘን እግዚአብሔርን ይዘን መኖራችን ይበቃናል። እግዚአብሔር ሞገሳችን ነው። እግዚአብሔርን አመስግነን መኖራችን፣ ዘምረን መኖራችን በየፌስቡኩ በተለያየ ምክንያት በዚሁ ልክ የሚያሳስቱ ፊልሞች ይመጣሉ። ያንን ችሎ ተቆጣጥሮ እኔ እግዚአብሔርን ይዤ አመስግኜ ዘምሬ መኖሬ ይበቃኛል ብላችሁ መኖራችሁ ትልቅ ነገር ነውና ሞገስ ማግኘቴ ይበቃኛል በሉ። ጥቂቷን ነገር አግኝቼ ይበቃኛል፣ አመስግኜ መኖሬ ይበቃኛል፣ በጤና ወደ ሀገሬ መግባቴ ይበቃኛል በሉ። ስለዚህ ነው አንደኛ ነገሥት ምዕራፍ 19 ቁጥር 4 ላይ አንዳንድ ጊዜ የበዙ መከራዎች ሲያጋጥሙን በሕይወት መኖሬ ይበቃኛል ብለው አንዳንድ ሰዎች ሞትን የሚመኙ ሰዎች ያጋጥማሉ። መከራው ሲበዛባቸው ያሰቡት ሁሉ ሳይሳካ ሲቀር፣ ይህም ከኤልያስ እናያለን። በአንድ ወቅት ላይ አክዓብ ኤልያስን ያደረገውን የሐሰት ነቢያትን ሁሉ በሰይፍ እንደገደላቸው ለሚስቱም ለኤልዛቤል ነገራት ይላል። ኤልዛቤልም አንተ ኤልያስ ከሆንክ እኔም ኤልዛቤል ከሆንኩ ነገ በዚህ ጊዜ ሰውነትን ከነዚህ እንደ አንዱ ሰውነት ባላደርጋት አለች። ከነዚህ እንደ አንዱ ባላደርጋት፣ እንደሞቱት እንደ አንዱ ባላደርጋት ብላ ዛተች። ይህንንም ወደ ኤልያስ ላከች ይላል። ነገ እንደሞቱት ሰዎች ባላደርግህ ብላ ንግስቲቱ ዛተች። በዚህን ሰዓት ኤልያስም ፈርቶ ተነሳ ይላል። እባካችሁ በዚህ ሞት የፈራችሁ ብዙ እህቶች አላችሁ። እውነት ነው፣ ያስፈራል። ዓለም ፈርቷል። ጥበበኞች ፈርተዋል። ገንዘብ ያላቸው ፈርተዋል። ዶክተሮች ፈርተዋል። Special የተባሉ ዶክተሮች ሁሉ ፈርተዋል፣ ሞተዋል፣ እንደ ቅጠል ረግፈዋል። ኤልያስም ፈርቶ ተነሳ፣ ነፍሱንም ሊያድን ወደደ ይላል። ብዙዎች አሁን ከዚህ በሽታ ለመዳን ወደዋል። ነፍሳቸውን ያተርፉ ዘንድ ወደዋል። ነፍሳቸውን ለማዳን ወደዋል፣ ግን መዳን አልተቻለም። አዎ ሊያድን የሚችል መድኃኒት አልተገኘለትም። ነፍሱን ሊያድን ወደደ ይላል። ሊያድን ሄደ ይላል። ወዴት? ሴቲቱ ዝታበታለች። ነፍሱን ሊያድን ሄደ ይላል። አሁን ዓለም የት ቢሄድ ነው ከዚህ ሞት ማምለጥ የሚችለው? ከዚህ ከኮሮና በሽታ ማምለጥ የሚችሉት? ከዚህ ከኮቪድ-19 ማምለጥ የሚችሉ የት ቢሄዱ ነው? አልቦ ዘያመስጥ እምእዴ፣ ከእጄ ማምለጥ የሚቻል። እመኒ ዐረጉ ውስተ ሰማይ ህየኒ አንተ ወእመኒ ወረድኩ ውስተ ቀላይ ህየኒ አንተ። ወደ ባህር ብገባ አንተ በዚያ አለ፣ ወደ ሰማይ ብወጣ አንተ በዚያ አለ። እርሱ የሌለበት ወዴት አለ? ሞት የሌለበት ወዴት አለ? ማምለጥ የሚቻለው ወዴት ነው? ነፍሱን ሊያድን ሄደ ይላል። ኤልያስም ፈርቶ ነፍሱን ሊያድን ሄደ። በይሁዳም ወዳለ ወደ ቤርሳቤ መጥቶ ብላቴናውን በዚያው ተወ ይላል። እርሱም የአንድ ቀን የሚያህል መንገድ በምድረ በዳ ሄደ ይላል። ሞትን ለማምለጥ ሄደ። ምክንያቱም ኤልዛቤል ልትገለው ዝታለች። የኤልሳቤጥ ሰራዊት፣ የኤልሳቤጥ ሰይፍ ተዘርግቶበታል። ስለዚህ ለጊዜው የአንድ ቀን መንገድ በረሃውን ተቋቁሞ ጫካውን ተቋቁሞ ሄደ። እነሆ በዚህን ሰዓት የአንድ ቀን መንገድ ተጉዞ ከዛፍ ስር በታች ከደድሆ ዛፍ በታች ተቀመጠና ይበቃኛል አለ። አያችሁ፣ መከራው በዝቶበት ነው። ይበቃኛል። ምኑ መከራው ይበቃኛል። አሁንም አቤቱ አለ እግዚአብሔርን፣ እኔ ከአባቶች አልበልጥምና ነፍሴን ውሰድ። በቃ ይሄ የመማረር ህይወት ነው እና የማማረን ህይወት ይዛችሁ የምትኖሩ፣ ስራው በዝቶባችሁ የሚከፈላችሁ ደሞዝ አንሷችሁ ወይም ሳይከፈላችሁ የቀራችሁ እህቶች አላችሁ። እንደ ኤልያስ ሞትን የተመኛችሁ አላችሁ። እንደ ኤልያስ በቃኝ ያላችሁ ከዚህ በኋላ ራሴን ባጠፋ እስከ ማለት የደረሱ እህቶች አሉ። ስለዚህም ከአባቶች አልበልጥም ነፍሴን ውሰድ ብሎ እንዲሞት ለመነ ይላል። እውነት ነው። አንዳንድ ጊዜ ሞትን የምትመኙበት ጊዜ ይመጣል። መጽሐፍ ቅዱሳዊ ነው። ጌታችን ኢየሱስ ክርስቶስ እናንተ የኢየሩሳሌም ሴቶች ለራሳችሁ አልቅሱ፣ ለእኔ አታልቅሱ። የቀራንዮን ጉዞ ሲጓዝ ብዙ ሴቶች በእሱ ላይ ስለደረሰው መከራ አይተው አልቅሰውለታል። ለራሳችሁ አልቅሱ። እነሆ ሞትን የምትለምኑበት ጊዜ ይመጣል። ከመከራው ብዛት የተነሳ አሁን ዓለም ላይ የምናየው መከራ ከባድ መከራ ነው። በጣም የሚያሳዝን መከራ ነው። ስለዚህም እርሱም ሞትን እንዲሞት ለመነ ይላል። ማን ነው የለመነው? ኤልያስ ነው የሞተው። ከመከራው ብዛት የተነሳ እንዲሞት ለመነ። በደድሆ ዛፍ በታች ተኛ፣ እንቅልፍም አንቀላፋ። እነሆ መልአክ መጣ ዳሰሰው ይላል። እግዚአብሔር ከዚህ በሽታ ይሰውራችሁ ዘንድ መልአከ እግዚአብሔር ይዳብሳችሁ። ጻድቁ አቡነ ሀብተ ማርያም በመስቀላቸው ይዳብሷችሁ። ብዙዎች ምስክርነት ሰጥተዋል። እውነት ነው። በባዕድ አገር ገድላቸውን አዳምጠው ጻድቁ ባርከዋቸው አገግመው የወጡ አሉ። ነፃ ናቸው የተባሉ አሉ። እውነት ነው። ሐይወተኪ ሃይማኖተኪ፣ ሃይማኖትሽ አዳነሽ፣ ሃይማኖትህ አዳነ ነው። እምነት ያድናል። በእግዚአብሔር እመኑ።
ለጊዜው ኤልያስ ሞትን ለምኖ በግድግዳ ስር አረፈ፣ ከክትክታ ስር አረፈ። እንዲሞት ለመነ። በቃኝ አለ። መኖር በቃኝ አለ። በዚህ ዓለም ላይ መንገላታት በቃኝ አለ። ወደ አባቶች ልሂድ፣ ከአባቶች አልበልጥም አለ። ነገር ግን እግዚአብሔር እኛ በቃ ስንል እግዚአብሔር ይቀጥላል። እኛ በቃን ስንል እግዚአብሔር አዲስ ሕይወት ያመጣል። ገና 40 ቀን የሚያቆይ ምግብ ያመጣልናል። በረሃብ እንሞታለን ስትሉ እግዚአብሔር በጥቂት ነገር የሚያኖርበትን ምግብ ያመጣል። የእግዚአብሔር መልአክ ዳሰሰው፣ ተነሳና ብላ አለው። ከዚያም ኤልያስ ተነስቶ እነሆ የእግዚአብሔር መልአክ ካመጣለት በላ፣ ጠጣ። ደጋግመህ ብላ አለው፣ መንገድህ ሩቅ ነው አለው። ተነስቶ በላ፣ ደጋግሞ በላ። 40 ቀን በዚያ አንድ ቀን በተመገበው 40 ቀን ቆየ ይላል። አያችሁ፣ እስከ ኮሬብ ደረሰ። 40 ቀንና 40 ሌሊት ሄደ ይላል። አያችሁ፣ ተነስቶም በላ ጠጣም። በዚያም በበላው የምግብ ኃይል እስከ ኮሬብ ድረስ ደረሰ። 40 ቀን 40 ሌሊት ሄደ፣ ተጓዘ፣ አልደከመውም። እግዚአብሔርን የያዘ በመላክ የተዳሰሰ አይሞትም፣ አይወድቅም። ወገኖች አትወድቁም። እግዚአብሔርን የያዛችሁ፣ ቅዱሳንን የያዛችሁ፣ እነ አቡነ ሀብተ ማርያምን የያዛችሁ፣ እነ ቅዱስ ቂርቆስን ሰማዕቱን የያዛችሁ፣ እናቴ ቅድስት አርሴማን የያዛችሁ አትወድቁም። ይበቃኛል አትበሉ፣ ሞት ይሻለኛል አትበሉ። እንደ ኤልያስ ገና አዲስ ሕይወት አለ። ገና 40 ቀን የምትጓዙበት መንገድ አለ። ገና ወደ ኮሬብ ወደ ተራራው ትወጣላችሁ። ገና ወደ ቅድስት ሀገር ወደ ኢትዮጵያ ትመጣላችሁ። ስለዚህ ሁሉ ተፈቅዷል፣ ሁሉ ግን አይጠቅመኝም አለ። የማይጠቅመንን ነገር እንዳንመኝ። ከዚህ ታሪክ ጋር የሚገናኝ አንድ ታሪክ ልንገራቸው። በዚሁ ዕለት ላይ ከታላቁ አባት ከአባ ዳንኤል ቃል እነሆ በዚህች ዕለት የአስቄጥስ ገዳም አበምኔት አባ ዳንኤል አረፈ ይላል። ያለኝ ይበቃኛል፣ እውነት ነው፣ የሚያስፈልገኝን ስጠኝ ሲል የኖረ አባ ዳንኤል በዚህች ቀን አረፈ። ይህ ታላቅ አባት እግዚአብሔርን በማመን በእግዚአብሔር በመታመን በምናኔ በመኖር በታላቁ ገዳም በአስቄጥስ ገዳም በአበምኔትነት ብዙ መነኮሳትን በመምራት በመጾም በመጸለይ በተጋድሎ በገዳሙ ሲኖር አንዳንድ ጊዜ ወደ ከተማም ወደ መንደርም ለማስተማር ይወጣ ነበርና እነሆ ከዕለታት አንድ ቀን ስሙ አውሎጊስ የሚባል ሰው አየ ይላል። ይህ ሰው እውነተኛ ክርስቲያን ነው። ይህ ሰው ባለው ተመስገን ብሎ የሚኖር ነው። አውሎጊስም የወፍጮ ድንጋይ እየወቀረ ለግሪሽ እየሸጠ ሁልጊዜ በመጠኑ እየተመገበ፣ በመጠኑ ይላል። ክርስቲያን ብዙ ከመጠን ያለፈ ደስታም ከመጠን ያለፈ ምግብም መጠጥም አይፈቀድለትም። በመጠኑ እየተመገበ ድሆችንና ጦም አዳሪዎችን ይመግባቸዋል ይላል። የተረፈውን ፍርፋሪ ለውሾች ሳይቀር ይጥልላቸዋል። ለነገ ብሎ ምንም አያሳድርም ይላል። ኢትበሉ ለጌሰም፣ አዎ ለነገ አትበሉ፣ እውነት ነው። እርግጥ ለጊዜው ለኃጢአትን ለነገ ንስሐ እንገባለን አትበሉ ነው። ዋናው ግን ለዕለት ምግብ ካገኛችሁ ነገ ምን እንበላለን ምን እንጠጣለን ብላችሁ አትበሉ ያለውን ተግባራዊ አድርጎ ወይሴስዮሙ ለነዳያን ወለምስኪናን ወዘተርፈ ፍርፋራተ ይየግር ለከለባት ወኢይዘግብ ምንተኒ እስከ ሳኒታ፣ ለነገ ብሎ አያስተርፍም አያሳድርም ነበር ይላል። ማን ነው ይሄን የሚያደርገው? አውሎጊስ የሚባል ክርስቲያን፣ ደግ ክርስቲያን፣ ቤቱን አንጥፎ ጎዝጉዞ እንግዳ የሚቀበል ክርስቲያን፣ ድንጋይ ጠርቦ የድንጋይ ጠራቢውን ውጤት የዕለት ዳቦ ገዝቶ የተረፈውን ለኔ ቢጤ አብልቶ ትርፍራፊውን ለውሾቹ ሳይቀር መግቦ የሚኖር ክርስቲያን ነው። በደግነቱ በገዳምም በአባ ዳንኤልም ዘንድ ታወቀ። እንግዳ ተቀባይነቱ እግር አጥቦ ከገዳም የመጡ አባቶችን በማሳደርነቱ ታዋቂ ነው። እግዚአብሔር ሆይ የሰጠኸኝ ይበቃኛል በማለቱ ታዋቂ ነው። የሚያስፈልገውን ከተሰጡት ውስጥ አንዱ የሆነ የዕለት ምግቡን እግዚአብሔር እየሰጠው የሚኖር ክርስቲያን ነው። ያለኝ ይበቃኛል። ሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 4 ቁጥር 11 ላይ ኑሮዬ ይበቃኛል፣ የማገኘው ኑሮዬ መከራን አውቃለሁ፣ ስደትን አውቃለሁ፣ መራብንም አውቃለሁ፣ መቸገርንም አውቃለሁ፣ መጥገብንም አውቃለሁ፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ሲል ይበቃኛል አለ ኑሮዬ። ስለዚህም አውሎጊስም እግዚአብሔርን እያመሰገነ ለተራበ እያበላ እያጠጣ ከዛም አልፎ ለእንስሳት ሳይቀር ተርፎት እየኖረ ሲኖር ገዳማውያን ሁል ጊዜ በቤቱ እግር እያጠበ ያለውን ጥሬ አቅርቦላቸው ካለው እንጀራ ከሌለው ጥሬ አቅርቦላቸው በክብር በፍቅር ይሸኛቸዋልና ከዕለታት አንድ ቀን አባ ዳንኤል ብዙ ክርስቲያኖችን አስተምሮ ሲመለስ ከዚህ ደግ ሰው ቤት አረፈ። ከዚህ ደግ ሰው ቤት ገባ። እውነት ነው ጓዳው ደሳሳ ናት። እውነት ነው ኑሮው ዝቅተኛ ነው። እውነት ነው ድንጋይ ጠርቦ ድንጋይ ተሸክሞ ነው የሚኖረው። በድንጋይ ነው የሚተዳደረው። የድንጋይ ጠረባ የድንጋይ ስራ ከባድ ነው፣ ድካም አለው። ይሄን ስራውን አይቶ በእርሱ ደስ አለው፣ እጅግም አማረው። ለአውሎጊስም የዚህ ዓለም ብልጽግና እንዲሰጠውና ለድሆችም የሚመጸውት እንዲጨምርለት ወደ እግዚአብሔር ለመነ ይላል። ሌሊቱም ሁሉ አባ ዳንኤል ከቤቱ አድሮ ለአባ ዳንኤል ጸሎት የዛች ቀን ሌሊት ለአውሎጊስ ሆነ። አባ ዳንኤል ምን አለ? አውሎጊስ እንደዚህ ድንጋይ ሸጦ ድንጋይ ተሸክሞ ለድሃ እያበላ እግር እያጠበ ገዳማውያን እየተቀበለ ለእንስሳት ሳይቀር የሚራራ ይህ ደግ ሰው እግዚአብሔር ሆይ አብዝተህማ ብትሰጠው ምን ያህል ድሃ ባበላ፣ አብዝተህማ ብትሰጠው ብዙ እንግዶችን እየተቀበለ እንደ አብርሃም አላፊ አግዳሚው እንዴት በጋበዘ፣ በዚች ድንጋይ ሽያጭ ይህን ያህል አንተን ማስደሰት የቻለ አብዝተህ ብትሰጠውማ ምን ያህል ባስደሰተህ። ጌታ ሆይ እባክህን ታሪኩን ቀይረው። ምን ያልተቀየረ ታሪክ አለው? አንዳንድ ጊዜ እኮ ታሪካችን ተቀይሮ ሌላ ታሪክ እንፈልጋለን። አሁን አባ ዳንኤልም እንደ ሰው ሰውኛ የተሻለ ቤት እንዲኖረው፣ የተሻለ ገቢ እንዲኖረው፣ የተሻለ ሕይወት እንዲኖረው ተመኘለት። እውነት ነው፣ በጎ ነገር መመኘት ጥሩ ነው። ግን በተመኘነው ነገር ላይ እንኖርበታለን ወይ? የሚያስፈልገኝን ስጠኝ ብለን የማያስፈልገንን ተቀብለን በእኛ ባስፈለገን ጉዳይ እንዳንጠፋ ጥንቃቄ ሊያስፈልገን ይገባል። አንዳንድ ጊዜ በዚህም አባ ዳንኤል ሲጸልይ አደረ። ነገር ግን እግዚአብሔር ያውቃል፣ ከመስራቱ በፊት ያውቃል። ለአውሎጊስ ዋስ ሆነው እግዚአብሔር ድምፅ አመጣ። እውነት ነገ ቢያጠፋ ዋስ ትሆነዋለህ አለ እግዚአብሔር። ከዚህ በላይ እንደሚያገለግል አምናለሁ። ሀብት ከሰጠው እንዲያውም የበለጠ መልካም ነገር እንደሚያደርግ አምናለሁ አለና ዋስ ሆነ ይላል። አያችሁ፣ ለማን? እውነት ነው፣ ለሰው ዋስ ልንሆን እንችላለን። ያ ሰው ግን ነገ ምን እንደሚያመጣ እናውቅ። ብዙ ሰዎች ለሰው ዋስ ሆነው ዛሬ እነሱ የታሰሩ ሰዎች እናያለን። አይከዳኝም ብለው ዋስ ሆነው የተከዱ ሰዎች እናያለን። ሰው ይከዳል፣ የማይከዳ እግዚአብሔር ነው። ብዙ እህቶች ተከድታችኋል። ብዙ እህቶች ገንዘብ ልካችሁ በአየር ላይ የቀረባችሁ ሰዎች አሉ። ዳጎስ ያለ ብር መሆኑን አይተው የተከዳችሁ ብዙ እህቶች እናውቃለን። ስለዚህም አውሎጊስ ለጊዜው በአባ ዳንኤል ጸሎት አባ ዳንኤል ዋስ ሆነው ጸልዮለት አደረ። በማግስቱ ወደ ለመደው ወደ ድንጋይ ቁፋሮ ሲሄድ ድንጋዩን ሲፈነቅል በሸክላ ዕቃ የተደፈነ ወርቅ አገኘ ይላል። ድስት ሙሉ ወርቅ አገኘ ይላል። እያቸው እግዚአብሔር ሲቀይር በአንድ ቀን ሌሊት ታሪክ ይቀይራል። ከሚቆፍርበት ለብዙ ዘመናት ድንጋይ ከሚፈነቅልበት ቦታ ያላገኘው ድስት ሙሉ ወርቅ አገኘ። አዎ አንዳንድ ጊዜ ታሪክን የሚቀይረው እግዚአብሔር በጥቂት ነገር ነው። ያልተጠበቀ ጥሬ ብር ተገኘ። በዚህን ሰዓት አውሎጊስ ደስ አለው። ያንን ድስት ሙሉ ወርቅ አገኘ። ወደ ጎጆ ይዞ መጣ። እነሆ ያንን የተፈነቀለ ወርቅን አገኘ። ወደ ቁስጥንጥንያ ከተማ ሄዶ ያንን ወርቅ ይዞ ሄዶ ወደ ቁስጥንጥንያ ንጉስ እጅ መንሻ ሰጠ። የመጀመሪያው ጥፋቱ እዚህ ጋር ነው። የተሰጠውን ገንዘብ በአግባቡ ለጎጆ ታሪኩ መቀየሪያ፣ ለእግዚአብሔር የሚሰጠው ለእግዚአብሔር፣ ለራሱ የሚያደርገው ለራሱ ቢያደርግ መልካም ነበር። ሙሉውን ከነድስቱ ወሰደና ጉቦ ሰጠ። ጉቦውስ ምን ቢሆን ጥሩ ነው? የወታደሮች ሁሉ የበላይ፣ የፌዴራል ሁሉ የበላይ አዛዥ አድርጎ እንዲሾመው ጉቦ ሰጠ። በዚህን ሰዓት እነሆ ስልጣኑን ይቀበል ዘንድ ያንን ድስት ሙሉ የተቀበለ ንጉስ ለጊዜው ቁስጥንጥንያ መሪ ከሱ በታች አድርጎ ሾመው፣ የወታደሮች የበላይ አድርጎ ሾመው። በዚህን ሰዓት የንጉሱ ሰራዊት አለቃ ሆኖ ተሾመ። የሚሰራውን የቀድሞውን በጎ ስራውን ተወ ይላል። አያችሁ፣ የሚያስፈልገውን እግዚአብሔር ሰጥቶት በነበረበት ሰዓት እግዚአብሔርን እያስደሰተ ይኖርበት የነበረውን ታሪክ ቀየረና ድሃ ማብላቱን ትቶ ድሃ ማስገረፍ ጀመረ። ስለዚህ የቀድሞውን ስራውን ተወ። አባ ዳንኤልም ስለ እርሱ ሰምቶ ወደ እርሱ በሄደ ጊዜ አባ ዳንኤል ወሬው ቀድሞ ደረሰው። ያ ትላንትና እንግዳ ይቀበል የነበረ አውሎጊስ፣ ያ እግር ያጥብ የነበረ አውሎጊስ፣ ያ ክርስቲያን ይወድ የነበረ ገዳማውያን አባቶች ይወድ የነበረ አውሎጊስ ዛሬማ እግዚአብሔርን ረስቶ ድሃ ይገፋ ጀመር አሉ። ድሃ ይገፈትር ጀመር አሉ።
አላግባብ ሰውን ያንገላታ ይገርፍ ጀመር አሉ። እውነት ነው ብሎ አባ ዳንኤል ሄደ። ሲሄድ ባለስልጣን ሆኗል። ወደ ቤተ መንግስት አገኘው። አባ ዳንኤልንም አይቶ አዘነ። እነሆ የቀድሞውን ስራውን ለድሃ መመጽወቱን ትቶ አገኘው ይላል። የቀድሞውን ስራ አሁን ብዙ ሰዎች ትላንትና ዘማሪ የነበሩ ዛሬ ያቋረጡ ይኖራሉ። ከዚህ ከተዋህዶ እምነት ውስጥ የወጡ ጊዜያዊ ጥቅም ያታለላቸው፣ የዕለታዊ ጥቅም ያታለላቸው፣ የስጋ ፈቃድ ያታለላቸው ብዙ እህቶች እንደ አውሎጊስ አሉ። ስለዚህም የቀድሞውን ስራውን መተውን አይቶ አዘነ ይላል። ስለ እርሱም በመለመኑ ተጸጸተ። አያችሁ፣ ወርእዮ ሐዘን አባ ዳንኤል ወነስሐ በእንተ ዘሰአለ በእንቲአሁ። ስለለመነው ነገር አስቀድሞ ከእግዚአብሔር ዋስ ሆኖ ስለለመነው ነገር እንደገና ተጸጸተ። እውነት ነው። ዛሬም ትላንትና 44ቱ ታቦት ሄደው፣ ጻድቃኔ ማርያም ሄደው፣ ታላላቅ ገዳም ላይ ሄደው ፓፍቱሯቸውን ወደ ውጭ መውጫቸውን መንበር ላይ አድርጉልን አሜሪካ ለመሄድ ሲሳሉ የነበሩ ሰዎች ዛሬ ምነው እዛው ቆሎ ቆርጥመን ውሃ ጠጥተን በኖርን እያሉ እያለቀሱ ያሉ ሰዎች አሉ። ትላንትና ተስለው የሄዱ ሰዎች ዛሬ እንደ ቅጠል በዓለም አንደኛ ደረጃን በሞት የምታስተናግደው አሜሪካ እንደ ገነት አድርገው ሲቆጥሩ የነበሩ ሰዎች 44ቱ ታቦት ሄደው ሲለምኑ በተለያዩ ቦታ ላይ ሱባኤ ይዘው በፍልሰታ አሜሪካ ለመሄድ ነው፣ ዲቪ እንዲመጣልኝ ነው፣ ፓፍትሩ ላይ እግዚአብሔር ታሪክ እንዲቀይር ባካችሁ ጸሎት አድርጉልኝ እያሉ በየገዳሙ ሲለምኑ የነበሩ እህቶቻችን ወንድሞቻችን ዛሬ አሜሪካን ሄደው እያለቀሱ ነው። መቼ ነው ኢትዮጵያ ገብተን መስቀሉን የምንሳለመው? ጸበሉን ጠጥተን እንሞት፣ ቤተክርስቲያን ሄደን እንሞት፣ ሀገራችን ገብተን የሀገራችን አፈር ቀምሰን እንሞት የሚሉ ሰዎች አሉ። ትላንትና ተስለው ስለሄዱባት ሀገር ዛሬ ተጸጽተው ወደ ቅድስት ሀገር ለመግባት የሚመኙ እህቶች አሉ። አያችሁ፣ አባ ዳንኤል ትላንትና ስለ አውሎጊስ የለመነውን ልመና እንደገና ተጸጸተበት። ምነው ባልለመንኩ ኖሮ፣ ምነው በእግዚአብሔር ስራ ውስጥ ባልገባ ብሎ ተጸጸተ። ወነስሐ በእንተ ዘሰአለ በእንቲአሁ፣ ስለሱ ስለለመነው ነገር ተጸጸተ ይላል። ስለዚህም ዛሬም በዓለማችን ላይ የምናየው ብዙ ሰዎች ስለሆነባቸው ነገር ሲጸጸቱ ነው። አባ ዳንኤልም አዘነ። ከዚህም በኋላ በራእይ ይላል የክብር ባለቤት ጌታችን ኢየሱስ ክርስቶስ ለፍርድ እንደመጣና ዳንኤልን እንዲሰቅሉት እነሆ ያንንም በአባ ዳንኤል ጸሎት ወደ ሌላ እምነት ወይም ደግሞ እግዚአብሔርን ትቶ ሰዎችን ሲያሰቃይ ለነበረው ደግሞ ፍርድ ሲተላለፍበት በራእይ አየ። ወዲያውም የከበረች ድንግል ማርያም እመቤታችን ስለ ልጇ ስለ ወዳጇ ከኢየሱስ ክርስቶስ ለምና አባ ዳንኤልን እንዲምረው ከስቅላቱ እንዲድን በእመቤታችን ምልጃ ከስቅላት ከታዘዘው ፍርድ እንዲድን እመቤታችን ስትለምንለት በራእይ አየ። በነቃ ጊዜ ደነገጠ ይላል። አውሎጊስም ወደ ቀድሞ ስራ ይመለሰው ዘንድ እንደገና በጸሎት ተነስቶ ሲጸልይ ዋለ አደረ ይላል። ከገዳሙ ገብቶ ወደ እግዚአብሔር እየለመነ ወደ ቀድሞ ስራው እኔ ነኝ የተሳሳቱት ጌታ ሆይ አንተ በባህሪ ስህተት የለብህም፣ በአምላክነት ስህተት የለብህም ሲል በገዳሙ ሲጸልይ እነሆ የእግዚአብሔር መልአክ ወደ አባ ዳንኤል መጥቶ እነሆ ተገለጸለትና በእግዚአብሔር ላይ በእግዚአብሔር ፍርድ ላይ በፍጥረቱ ላይ በሚያደርገው በእግዚአብሔር ፍርድ ውስጥ ለመግባት በመድፈርህ ነው እግዚአብሔር የገሰጸህና ዳግም በእግዚአብሔር ስራ ውስጥ አትግባ አለው። አያችሁ ወገኖች፣ አንዳንድ ጊዜ በእግዚአብሔር ስራ ውስጥ ባለማወቅ የምንገባ ሰዎች አሉ። ለምን ይሄ ሆነ የምንል ሰዎች አሉ። እግዚአብሔር ለምን ይህን አደረገብን ልንል የምንችል ሰዎች እንኖራለን። እግዚአብሔር ምክንያት አለው። እኛን ተገዢ ሌሎችን ገዢ ያደረገበት ምክንያት አለው። እኛን ታዛዥ ሌሎችን አዛዥ እንዲሆኑ ያደረገበት ምክንያት አለው። እኛ አልቃሽ ሌሎች አስለቃሽ የሆነበት ምክንያት አለው። ለሁሉም ምክንያት አለውና ለምን ሆነ አትበሉ። ለዚህ ነው የእግዚአብሔር መልአክ በእግዚአብሔር ፍጥረት ላይ በሚያደርገው በእግዚአብሔር ፍርድ ውስጥ በመግባት በመድፈርህ ገሰጸ። በዚህም ወቅት አውሎጊስን የሾመውን ንጉስ ሞተ ይላል። እንደገና በማጸሎት በአባ ዳንኤል ጸሎት ወደ ቀደመው ይመለስ ዘንድ እባክህን አንድ ጊዜ ስማኝ አለ ዳንኤል። ስለዚህ ትላንትና ወርቅ ተቀብሎ የሾመው ንጉስ አለፈ። እውነት ነው። ኢሳይያስ በአንድ ወቅት ላይ ኦዚያን ንጉስ ፈርቶ የእግዚአብሔርን ትእዛዝ ሳያስተላልፍ በመቅረቱ እግዚአብሔርም ኢሳይያስን አዘነበት፣ ለምጽ አወጣበት። ኦዚያን ግን ሞተ።
በአመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር፣ ኦዚያን በሞተ ባሞቱ እግዚአብሔርን አየሁት አለ ኢሳይያስ። ስለዚህም ሰው ይሞታል፣ የማይሞት እግዚአብሔር ነው። ሰው ይሻራል፣ የማይሻር እግዚአብሔር ነው። ትላንትና ያከበረው አውሎጊስን ትላንትና ወርቅ ሰጥቶ የሾመው ባለስልጣን አረፈ፣ ሞተ። ሌላ ያለበላው ተሾመ፣ የማያውቀው ተሾመ። በዚህን ሰዓት የማያውቀው ሲሾም አውሎጊስን ከሹመቱ በመጀመሪያ ሻረው ይላል። ሁለተኛ በዚህ ብቻ አይደለም፣ ከንጉሱ ጋር አብረህ ስትበላ ስትጠጣ የነበርክ አይደለም፣ እኔ እንዳልሾም እንዳልሸለም ስታደርግ የነበርክ አይደለም ብሎ ሊገለው ፈለገ ይላል። ነፍሱን ለማዳን ከንጉሱ ሸሽቶ ወደ ሀገሩ ሄደ ይላል። አያችሁ፣ ትላንትና ወርቅ ሰጥቶ የተቀበለውን ስልጣን ዛሬ ሊገለው ሊያስገድለው በገዛ በተቀበለው ስልጣን ሊሞትበት ከነበረው ስልጣኑ ሸሽቶ ወደ ሀገሩ ሄደ። አዎ በዳንኤል ጸሎት በእግዚአብሔር ቸርነት አውሎጊስ ወደ ቀደመ ክብሩ ይመለስ ዘንድ ንስሐ የሆነው ዘንድ በአባ ዳንኤል ጸሎት ወደ ቀድሞው ታሪኩ ተመለሰ ይላል ታሪኩ። ስለዚህም አባ ዳንኤል ወደ እርሱ ተመልሶ ስለ እርሱ ያየውን ሁሉ ሳይገባው ለእርሱ ጸልዮ እርሱንም የማይገባ ውስጥ እንደገባ በአባ ዳንኤል ላይ የደረሰውን መከራ ሁሉ አባ ዳንኤል ሄዶ ነገረው። አውሎጊስም የቀድሞ ስራውን በመስራት እግዚአብሔርን በማመስገን ባለማወቄ በሰጠኝ ባለመጠቀሜ አምላኬ ሆይ ይቅር በለኝ፣ የሰጠኸኝ ይበቃኛል፣ የሚያስፈልገኝን እንጀራ ስጠኝ ማለት ጀመረ። አሁን የትላንትናው ድንጋይ መጥረቤ ይሻለኛል አለ፣ ይበቃኛል አለ። ኑሮ ይበቃኛል፣ በደሳሳ ጎጆ መኖር ይበቃኛል አለ። እውነት ነው። በዚህ ነው በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 23 ሁሉ ተፈቅዷል፣ ሁሉ ግን የሚጠቅም አይደለም አለ። እውነት ነው። አንዳንዴ ስልጣን ከእግዚአብሔር የሚያርቅ ከሆነ፣ እውቀት ከእግዚአብሔር የሚያርቅ ከሆነ፣ ገንዘብ ከእግዚአብሔር የሚያርቅ ከሆነ አይጠቅምም በሉ። ለኔ አይጠቅምም፣ ለኔ አልተፈቀደልኝም በሉ። ስለዚህ ሁሉ ተፈቅዷል፣ ሁሉ ግን አይጠቅምም። ስለዚህ ያለኝ ይበቃኛል፣ ኑሮ ይበቃኛል እንደ ሐዋርያው ቅዱስ ጳውሎስ በሃይማኖት ጠንክረን በቤቱ እንድንኖር ያለችንን ይዘን ወደ ሀገራችን እንድንገባ ለስጋው ደሙ እንድንበቃ ከዚህ ወረርሽኝ ከዚህ መቅሰፍት እንድንሰወር የቅዱሳን አምላክ እግዚአብሔር ይርዳን። ከንቱነትን ከኔ አርቅ የሚያስፈልገኝን እንጀራ ስጠኝ ብሎ ጠቢቡ ሰለሞን እንደለመነ የሚያስፈልገንን አሁን የሚያስፈልገን በሰላም መኖር ነው። አሁን የሚያስፈልገን ከዚህ ወረርሽኝ ከዚህ መቅሰፍት ማለፍ ነውና በቅዱሳኑ አማላጅነት በድንግል ማርያም እናትነት በመላእክት ጠባቂነት ዓለም እንደ ቅጠል ከሚረግፍበት በሽታ እነሆ እግዚአብሔር ጠብቆ ለቅድስት ሀገር ለኢትዮጵያ ያብቃችሁ። እነሆ ሌሎች በስለት እንዲገቡ ከሚለምኑባት ቅድስት ሀገር በሰላም ከወጣችሁበት ከባርነት ሀገር ከዚህ ከመከራ ሰውሮ ለቅድስት ሀገር ለኢትዮጵያ ያብቃችሁ። ላለው ሰላም እግዚአብሔር ከእናንተ ጋር ይሁን። የሚያስፈልገኝን ስጠኝ አባ ዳንኤል በዚህ ቀን ያረፈበት እነሆ የእርሱ በረከት የጻድቁ የአባ ኪሮስ በረከት የእግዚአብሔር ቸርነት የድንግል ማርያም እናትነት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን። ሰላም ዋሉ።